የኖረች እህታችን ናት። መሲን የምናውቃት በጣም በኸይር ስራዎቿ፣ ማንኛውም መልካም ነገር አለ የተባለበት ቦታ ላይ ሁሉ እሷ አለች። ብዙ እህቶች እሷ ቆማለች። እሷ አንደኛዋን ሄዳለች። ሳስበው የተጎዳነው እኛ በህይወታችን ውስጥ የምታስፈልገን እህታችንን ያጣን ሰዎች ነን። እኛ መድረስ የማንችልባቸው ቦታዎች ሁሉ አይዟችሁ፣ እዛ ቦታ መሄድ ካልቻላችሁ እኔ እሄዳለሁ። ምንም ነገር ሳትፈራ በገሃድ የምትጋፈጥ እህታችን ናት እና መሲ ማለት ሀገር ናት። ሀገርነትን ኢትዮጵያዊነትን የተማርንባት እህታችን ናት። ሞቷ ከምንም በላይ በጣም አስደንግጦናል። በህይወቷ አንድም ቀን ዋሽታ አታውቅም። የዋሸችው አንዴ ብቻ ነው። እሱም እመለሳለሁ ብላ ነበር የሄደችው። እመጣለሁ ነበር ያለችው። እቀራለሁ አላለችንም። ብዙ ነገሮች ነበሩ ስትመለስ የምትሰራቸው። የሄደችውም ደግሞ እንደሌላ ሰው enjoy ለማድረግ ሳይሆን እዚሁ ሀገር ውስጥ ሲሰቃዩ የነበሩ እህቶችን መፍትሄ ለማበጀት ነበር። እረፍት ብላ ሄዳ የተዝናናችበትን ቀናቶች አላስታውስም። እዛም ሆና እዚህ ስላሉ እህቶች ነው የምታስበው። አሁን ግን እሱ የፈቀደው ሆኗል። ለነገሮች ሁሉ አላህ ትክክል ነውና አልፋለች። እሷ መልካም ስራዎቿ ሁሉ ሁሌም ሕያው እንደሆኑ ይቀጥላሉ። እሷ የጀመረቻቸው በጣም ብዙ ስራዎች አሉ። በጣም ብዙ መልካም ስራዎች አሉ። ከዛ ውጭ ይህንን ፍቅር፣ ይህንን በሰዎች ዘንድ ያላትን ነገር እያለች አይታው ቢሆን ኖሮ በጣም ደስ ይለን ነበረ። እንደ እድል ሆኖ ግን እኛ ስንኖር ሳይሆን ስንሞት በጣም ውዶች ነን። በጣም ብዙ አልቃሽ ይኖረናል። ይሄን ባረኩላት፣ ይሄን ሳላረግላት እንባላለን። ይህንን ፍቅር አይተው አልፋ ቢሆን ግን አይቆጭም። ያ ማለት ግን አሁንም አልረፈደም። እንደ መሲ ያሉ ብዙ እህት ወንድሞች አሉ እያሉ በህይወት አለንላችሁ፣ ስራዎቻችሁን እያየን ነው፣ እናንተ እኮ እንዲህ ናችሁ መባል ያስደስታል። Appreciate ማድረግ ለእነሱ፣ በተለይ ስደት ላይ ላሉ እህቶች ታይታችኋል እኮ፣ እናንተ እኮ ጎበዝ ናችሁ፣ ይሄን አድርጋችኋል ሲባሉ ትልቅ power ነው። ስራውን ኑሮውን ያውቀዋል። ተመሳሳይ ያለ በየሰው ቤቱ ስንኖር ወጥተን እንስቃለን፣ እንጫወታለን። ያ ግን የእኛ ህይወት አይደለም። ያ እኛ